በዛሬው 26ኛው episode ኣችን ወደዚች ሀገር ለመግባት ቀላል አይደለም። ሀገሪቱ ለውጭ ዜጎች በሀገሪቱ ገብተው ለሚቆይባቸው ቀናት በቀን እስከ 200 ዶላርን ታስከፍላለች። የዜጎቿ ደስታና የአካባቢ ጥበቃ ቅድሚያ የሚሰጣቸው ነገሮች ናቸው። 70% የሀገሪቱ ክፍል በደን የተሸፈነ ነው። ማንኛውም አይነት ቴክኖሎጂ ወደ ሀገር የሚገባው የዜጎቿን ደስታ የሚጨምር እንዲሁም አካባቢውን የማይጎዳ ከሆነ ብቻ ነው። እንደ ቲቪ እና ኢንተርኔት ያሉ ቴክኖሎጂዎች ራሱ ዘግይታ ነበር ወደ ሀገሪቱ እንዲገቡ የፈቀደችው። ብዙዎችም የዓለማችን ደስተኛዋ ሀገር የሚል ማዕረግ ይሰጧታል። አንድ የቡዲዝም መነኩሴ የፍየል ጭንቅላትን ከላም አካላት ላይ በመጨመር ፈጥረውታል ብለው ስለሚያምኑበት ታኪን የሚባለው የሀገሪቱ ብሔራዊ እንስሳን ጨምሮ ሌሎች ይቺ ደስተኛ ሀገርን የተመለከቱ አስገራሚ እውነታዎችን እንቃኛለን። ለቻናላችን አዲስ ከሆኑ ለበለጠ የሀገሮች ቪዲዮዎች subscribe ማድረጉን አይርሱ። ፕሮግራማችንን ከወደዱት ደግሞ like በማድረግ አስተያየቶንም ይስጡን። ቡታን የነጎድጓድ dragon ምድር በመባል የምትታወቀው በደቡብ ኤዥያ በሂማላያ ምስራቃዊ ክፍል የምትገኝ ወደብ አልባ ትንሽ ሀገር ነች። ቡታን በሰሜን ከቻይና፣ በደቡብ፣ በምስራቅና በምዕራብ ደግሞ ከህንድ ጋር ትዋሰናለች። የቡታን የቆዳ ስፋት 38,000 ኪሎ ሜትር ስኩዌር ገደማ ሲሆን ይህም በአካባቢው ካሉ ትናንሽ ሀገሮች አንዷ ያደርጋታል። ምንም እንኳን አነስተኛ የቆዳ ስፋት ቢኖራትም ቡታን በበረዶ የተሸፈኑ ተራሮችን፣ ለምለም ሸለቆዎችንና ጥቅጥቅ ያሉ ደኖችን የሚያካትት ልዩ ልዩ ጂኦግራፊን ይዛለች። በደቡባዊ የሀገሪቱ ክፍል የሙቀት መጠኑ ከ15 ዲግሪ ሴንቲግሬድ እስከ 30 ዲግሪ ሴንቲግሬድ ሲሆን ሰሜናዊ ደጋማ ቦታዎች ደግሞ ከ-6 እስከ 5 ዲግሪ ሴንቲግሬድ የሙቀት መጠንን ያስተናግዳሉ። የቡታን አስደናቂ ገጽታና መልክዓ ምድራዊ አቀማመጥ ለተፈጥሮ ወዳጆች እና ጀብደኞች ተመራጭ ያደርጋታል። የቡታን ብሔራዊ ባንዲራ ቢጫና ብርቱካናማ ቀለሞችን የያዘ triangle ነው። መሃል ላይ ሁለቱንም ቀለማት ተንተርሶ ድሩክ ወይም ነጎድጓድ dragon በመባል የሚታወቅ ትልቅ ነጭ ዘንዶ አለ። እሱም የቡታን አፈታሪካዊና ባህላዊ ቅርሶችን ያመለክታል። ቢጫው የንጉሱን ዓለማዊ ስልጣንን ይወክላል። ብርቱካናማ የቡዲዝም መንፈሳዊ ባህልን ያመለክታል። ዘንዶው በጥፍሩ ጌጣጌጦችን የያዘ ሲሆን ይህም የመንግስቱን ጥበቃና ብልጽግናን እንዲሁም የህዝቡን ንጽህናና ታማኝነትን ያመለክታል። የቡታን ታሪክ በአፈታሪክና ትውፊቶች የተሸመነ የብዙ ሺህ ዓመታት ታሪክ ነው። የሀገሪቱ የመጀመሪያዎቹ ነዋሪዎች የሞምፓ ተወላጆች እንደሆኑ ይታመናል። ቡዲዝም በ7ኛው ክፍለ ዘመን ወደ ቡታን እንደመጣ ይነገራል። ይህም በሀገሪቱ ውስጥ ትልቅ የባህል ለውጥ መጀመሩን አመላካች ነበር። በ17ኛው ክፍለ ዘመን ላማና ወታደራዊ መሪ የነበረው ንጋዋንግ ናምጊያል አካባቢውን አንድ በማድረግ የካጊዩ የቡዲዝም ትምህርት ቤት እንደ መንግስት ሃይማኖት አቋቋሙት። ቡታን በተለያዩ ወቅቶች ከቲቤትና በኋላም በህንድ ውስጥ ከ British Empire ወረራ ራሷን በተሳካ ሁኔታ ጠብቃ ቆይታለች። ሀገሪቱ ሙሉ በሙሉ በብሪታንያ ቅኝ አገዛዝ ስር ባትገባም ሰራዊቷ ግን በሰሜን ቤንጋሊ በእንግሊዞች ተሸንፎ የተወሰኑ ደቡባዊ ግዛቶቿንና የሀገሪቱ የውጭ ግንኙነት ለእንግሊዝ አሳልፋ እንድትሰጥ የሚያስገድድ ስምምነት በ1865 ለመፈረም ተገዳ ነበር። በፈረንጆቹ በ1907 ቡታን በንጉሥ ኡጌን ዋንግቹክ ስር ንጉሳዊ አገዛዝን አቋቋመች። ሀገሪቱ እስከ 20ኛው ክፍለ ዘመን መጨረሻ አጋማሽ ድረስ ከተቀረው ዓለም ተገልላና በአብዛኛው ራሷን ችላ ዘልቃለች። በፈረንጆቹ በ2008 ቡታን ራሷን ወደ ህገ መንግስታዊ ንጉሳዊ አገዛዝ ቀየረች። ዛሬ ቡታን የበለጸገውን ባህላዊና ሃይማኖታዊ ቅርሶቿን በመጠበቅ በ Gross National Happiness ወይም ሀገራዊ አጠቃላይ የደስታ መጠን በሚባለው ልዩ ጽንሰ ሐሳቧ የሚመራ ሕገ መንግስታዊ የንጉሥ አገዛዝ ሆና ቀጥላለች። ቡታን ፓርላሜንታዊ ዴሞክራሲ ባለው ሕገ መንግስታዊ ንጉሳዊ ስርዓት ትተዳደራለች። ድሩክ ጊያልፖ በመባል የሚታወቀው የቡታን ንጉሥ እንደ ርዕሰ መስተዳድር ሆኖ ያገለግላል። ጠቅላይ ሚኒስትሩ ደግሞ የመንግስት መሪ ናቸው። የፖለቲካ ስርዓቱ የታችኛው ምክር ቤትና ብሔራዊ የላይኛው ምክር ቤትን ያካተተ ነው። የቡታን ዋና ከተማና ትልቋ ከተማ ቲምፑ በሀገሪቱ ምዕራባዊ ክፍል በዋንግቹ ወንዝ ዳርቻ ትገኛለች። የቡታን የፖለቲካና የኢኮኖሚ ማዕከል እንደመሆኗ መጠን ቲምፑ የንጉሳዊ ቤተሰቡ፣ የመንግስትና የበርካታ የባህል ተቋማት መኖሪያ ናት። ቁልፍ ምልክቶቿ ታሺቾ ዲዞንግ፣ የዙፋን ክፍልና የመንግስት ቢሮዎችን የያዘው የምሽግ ገዳምና ከተማዋን ከላይ በኩራት የሚመለከተው ግዙፍ የቡድሃ ዶርዴንማ ሐውልትን ያካትታሉ። ቲምፑ ልዩ በሆነው የቡታኒዝ አርኪቴክቸር እና በዘመናዊ መሰረተ ልማት፣ በተጨናነቀ የገበያ ትዕይንት፣ ደማቅ በዓላት እንዲሁም በማደግ ላይ ባለው የጥበብ ማህበረሰብ ትታወቃለች። የቲምፑ ከተማ 115,000 ለሚጠጉ የቡታን ዜጎች መኖሪያ ነች። ቡታን ግብርና መር ኢኮኖሚን ትከተላለች። እርሻ፣ የደን ልማትና የ hydro power ዋና ዋና የኢኮኖሚ ዘርፎች ናቸው። አገሪቱ በሩዝ፣ በቆሎና በፍራፍሬ ምርቶቿ ትታወቃለች። ቡታን ኤሌክትሪክን ወደ ጎረቤት ሀገር ህንድ በመላክ ከ hydro power ከፍተኛ ገቢን ታገኛለች። ቱሪዝም ምንም እንኳን የአካባቢ ተጽዕኖን ለመቀነስ በጥንቃቄ የተያዘ ኢንዱስትሪ ቢሆንም እያደገ ያለ ዘርፍ ነው። ሀገሪቱ ቱሪስቶችን በቀን እስከ 200 ዶላርን ታስከፍላለች። እንደ ዓለም ባንክ መረጃ በ2022 የቡታን አጠቃላይ የሀገር ውስጥ ምርት ወይም GDP ወደ 2.7 ቢሊዮን ዶላር የሚጠጋ ሲሆን የዜጎች ዓመታዊ የነፍስ ወከፍ ገቢ ደግሞ 3500 ዶላር እንደሆነ ይገመታል። ኦፊሴላዊው የሀገሪቱ ገንዘብ የቡታን ንጉልትረም ሲሆን ይህ ቪዲዮ በተሰራበት ወቅት አንድ የአሜሪካን ዶላር በ83.3 የቡታን ንጉልትረም ይመነዘራል። ቡታን ወደ 800 ሺህ የሚጠጋ የህዝብ ብዛት አላት። ሀገሪቱ በዋናነት የንጋሎፕ፣ ሻርኮፕ እና ሎሽትሻምፓ ህዝቦች መኖሪያ ናት። ድዞንካ የሀገሪቱ ኦፊሴላዊ ቋንቋ ቢሆንም የተለያዩ ቋንቋዎችና ዘዬዎች በመላው አገሪቱ ይነገራሉ። ማሃያና ቡዲዝም የቡታን ይፋዊ ሃይማኖት ሲሆን 75% የሚሆነው የሀገሪቱ ህዝብ የሃይማኖቱ ተከታዮች ናቸው። መንግስት ለቡዲስት ገዳማት፣ ለሃይማኖታዊ ስራዎችና ለመነኮሳት ዓመታዊ የገንዘብ ድጎማ ያደርጋል። ቀሪው 25% የሀገሪቱ ዜጎች ሂንዱይዝምን ይከተላሉ። ቡታን በባህላዊ ቅርሶቿና ተፈጥሯዊ ድንቆች ትታወቃለች። በሀገሪቱ መታየት ካለባቸው ታዋቂ ቦታዎች የተወሰኑትን እነሆ። ፓሮ ታክሳንግ ገዳም ከፓሮ ሸለቆ 900 ሜትር ከፍታ ባለው ገደል ላይ የተገነባው የፓሮ ታክሳንግ ገዳም ለቡዲስቶች እጅግ የተቀደሰ ቦታ ሲሆን ለቱሪስቶችም አስደናቂ የተፈጥሮና የስነ ህንፃ ስራ ነው። ወደ ገዳሙ የሚደረገው የተራራ ጉዞ አስደናቂ እይታዎችንና መንፈሳዊ እርካታን ይሰጣል። ገዳሙ የተገነባበት የራሱ የሆነ ታሪክም አለው። ፓሮ ታክሳንግ የተገነባው በታክሳንግ ሴንግ ሳምዱፕ ዋሻ ዙሪያ ሲሆን በአፈታሪክ መሰረት በሰባተኛው ክፍለ ዘመን ቡዲዝምን ወደ ቡታን እንዳስተዋወቀ የሚነገርለት ህንዳዊው ጉሩ ፓድማ ሳምባቫ በቦታው meditate እንዳደረገ ይታመናል። በአፈታሪኩ መሰረት ይህ የሃይማኖት አባት በነብር ጀርባ ታዝሎ ዋሻውን እንደተሻገረና በዚህም ምክንያት የቦታው ታዋቂ ስያሜ ማለትም ታክሳንግ የሚለውን ስያሜ እንዳገኘ ይነገራል። ታክሳንግ ማለት የነብር ጎጆ ማለት ነው። በቦታውም የቡዲስት ጉሩ የነበረው ፓድማ ሳምባቫ ለ3 ዓመታት ከ3 ወራት፣ 3 ሳምንታት፣ 3 ቀናትና 3 ሰዓታት meditate እንዳደረገ ያምናሉ። በኋላም ዋሻዎቹ ቅዱስ መቅደስ ሆኑ። ከ8ኛው መቶ ክፍለ ዘመን ጀምሮ በርካታ ታዋቂ የቡድሂስት መነኮሳት እነዚህን ዋሻዎች ጎብኝተዋል። በ1692 ደግሞ የቡታን ንጉሥ የነበረው ቴንዚን ራብጌ በስፍራው ገዳሙን ገነባ። ፑናካ ዞንግ በፎቹ እና ሞቹ ወንዞች መገናኛ ላይ የሚገኘው ፑናካ ዞንግ ከቡታን እጅግ ግርማ ሞገስ የተላበሱና ታሪካዊ ምሽጎች አንዱ ነው። እስከ 20ኛው ክፍለ ዘመን አጋማሽ ድረስ የቡታን መንግስት የአስተዳደር ማዕከልና መቀመጫ ሆኖም አገልግሏል። የቡታን ምግብ በደማቅ ጣዕሙና በሀገር በቀል ምርቶችና የምግብ ቅመሞች ዝንባሌ ይታወቃል። በሀገሪቱ ቋሚ የምግብ አይነቶች ሩዝና በቆሎን ያካትታሉ። እነዚህም ብዙውን ጊዜ በተለያዩ spicy ቅመማ ቅመሞች ተከሽነው የሚቀርቡ ናቸው። ኤማ ዳቲሺ የቃሪያና የአይብ ወጥ ብሔራዊ ምግባቸው ነው። የቡታኒዝ ምግቦች በተለምዶ ከሱጃ ሻይ በቅቤ ወይም አራ የሩዝ ወይን ጋር አብረው ይቀርባሉ። ቡታን Gross National Happiness በመባል የሚታወቅ ፖሊሲ ተግባራዊ በማድረግ የዓለማችን ብቸኛ ሀገር ነች። ይህ ፖሊሲ የዜጎች አጠቃላይ ደስታ ወይም የህይወት እርካታን ብለን ልንተረጉመው እንችላለን። ፖሊሲው የዜጎችን ደስታና አጠቃላይ የህይወት እርካታን የሚያስቀድም፣ በጊዜ ሂደትም የዜጎች የደስታ መጠንን የሚለካ፣ እያንዳንዱ ኢኮኖሚያዊ እንቅስቃሴዎች፣ ህግና አዋጆች እንዲሁም የመሰረተ ልማት ግንባታዎች ከዜጎች ደስታ አንጻር የሚመለከት ፖሊሲ ነው። ፖሊሲው በ1972 በጽንሰ ሐሳብ ደረጃ ተነድፎ በፈረንጆቹ በ2008 የቡታን ህገ መንግስት አካል መሆን ችሏል። ቡታን በዜጎቿ ደስታ ላይ አጽንዖት መስጠቷ ለህዝቦቿ ደህንነትና አጠቃላይ እርካታ ቅድሚያ የሚሰጡ እንደ ነፃ የጤና እንክብካቤና ትምህርት፣ ዘላቂ ቱሪዝምና አካባቢዋንና ባህሏን መጠበቅ የመሳሰሉ ፖሊሲዎች ተግባራዊ ስታደርግ ቆይታለች። ሀገሪቱ የ GNH ፖሊሲ ተግባራዊ ከማድረጓ በፊት በአብዛኛው ከተቀረው ዓለም ራሷን በማግለል ነበር የቆየችው። ለረዥም ጊዜም ቲቪ እና ኢንተርኔትን ጨምሮ ብዙ የቴክኖሎጂ ውጤቶች ወደ ሀገሪቱ ሳይገቡ ቆይተዋል። በ globalization ዘመን ታዳጊ ሀገሮች ኢኮኖሚያዊ እድሎችና ቴክኖሎጂን ጨምሮ ተጠቃሚ ሊሆኑ ይችላሉ። ነገር ግን ይህ በእንዲህ እንዳለ የሀገር በቀል እሴቶች መጥፋት እንዲሁም ኢፍትሐዊ የሆነ የኢኮኖሚ ውድድርን ጨምሮ የራሱ አሉታዊ ተጽዕኖዎችም ይዞ እንደሚመጣ ይታወቃል። ሀገሪቱ በሯን ለ globalization ከመክፈቷ በፊት ነበር ይህንን የ GNH ፖሊሲ ቀርጻ ወደ ስራ የገባችው። በዚህም የዜጎችንና የአካባቢ ደህንነትን በማስቀደም ከ globalization ትሩፋቶች ተጠቃሚ ለመሆን እየሰራች ነው። ሀገሪቱን የማየት እድል ያገኙ ሰዎች ይህንን የዜጎቿ ደስታና መንፈሳዊ እርካታን በሄዱበት ሁሉ ማየት እንደቻሉ ይመሰክራሉ። ከጥቂት ዓመታት በፊት ሀገሪቱን የጎበኘው የናሽናል ጂኦግራፊ ጋዜጠኛ እንዲህ ይላል። ፈገግታና ሳቅ በተሞሉ የቡድሂስት መነኩሴዎች ተከበህ፣ ትኩስና ግሩም ጣዕም ያለው ምግባቸውን ቀምሰህ፣ በውብ ፀሐያማ ቀን በሩዝ እርሻ የተሰማሩ ገበሬዎች አክብረው ጠርተውህ የጋራ ማዕድ በሳቅና ፍቅር ስታጣጥም የሀገሪቱን እውነተኛ ደስታና መንፈሳዊ እርካታን አለማየት አይቻልም ይላል። ቡታን በዓለማችን ካሉት ጥቂት የ carbon negative ሀገራት አንዷ ናት። ይህም ማለት በአካባቢው እጽዋቶች የሚይዙት የካርበን ዳይኦክሳይድ መጠን በሀገሪቱ ከሚለቀቀው መጠን በላይ ነው ማለት ነው። ይህንንም ያሳኩት ሀገሪቱ ለዘላቂ ልማትና አካባቢ ጥበቃ ቅድሚያ በመስጠቷና ከ70% በላይ የሚሆነው የሀገሪቱ ክፍል በደን የተሸፈነ በመሆኑ ነው። ቡታን ታዳሽ ኃይል ወደ ውጭ በመላክም የኢኮኖሚዋ ሚዛን ለማስጠበቅ ትሰራለች። ስለ ቱሪዝም ደግሞ እናውራ። በተቀረው ዓለም አንድ የውጭ ሀገር ዜጋ ሊጎበኛት ያሰባትን ሀገር ቪዛ ካገኘ፣ የጉዞ የማረፊያውና የምግብ ወጪዎቹን ከሸፈነ ሌላ የሚያሳስበው ነገር የለም። ተነስቶ መብረር ይችላል። ወደ ቡታን ለመጓዝ ግን ሌላ መስፈርትም አለው። ሀገሪቱ ቱሪስቶችን ለእያንዳንዷ በቡታን ለሚያሳልፏት ቀን እስከ 200 ዶላርን ታስከፍላለች። ይህ እንግዲህ ቅድም ከጠቀስናቸው የጉዞና የማረፊያ ወጪዎችን ሳይጨምር ነው። እንደምትገምቱት ይህ ፖሊሲ ሀገሪቱን በሚጎበኙ ሰዎች ቁጥር ላይ የራሱ የሆነ ተጽዕኖ ያሳድራል። ነገር ግን የአካባቢና የዜጎች ደህንነትን ቅድሚያ የሚሰጠው የቱሪዝም ፖሊሲያቸው ጥቂት አሉታዊ ተጽዕኖና ከፍተኛ እሴትን ስለሚያስቀድም ነው።
የክፍያ ስርዓቱ ቱሪዝምን ለመቆጣጠርና የቡታንን ልዩ ባህል፣ አካባቢና የአኗኗር ዘይቤ በመጠበቅ ዘላቂ ልማትን ለማረጋገጥ የተነደፈ ነው። በተጨማሪም ጎብኚዎች ባህላዊ ቅርሶችንና አካባቢን ለመጠበቅ በሚል ፈቃድ ካላቸው አስጎብኚዎች ጋር መጓዝ ይኖርባቸዋል። ወደ ቡታን ደውለው ዘመድ ጓደኛ መጠየቅ ቢፈልጉ +975 የሀገሪቱ የስልክ ኮድ ነው። የቡታን ሰዓት አቆጣጠር በ GMT +6 ላይ ሲገኝ በ GMT +3 ላይ ለምትገኘው ኢትዮጵያ በ3 ሰዓታት ትቀድማታለች። ይህም ማለት በኢትዮጵያ ከቀኑ 9 ሰዓት በቡታን ከምሽቱ 12 ሰዓት ይሆናል ማለት ነው። በመጨረሻም ታኪን በመባል የሚታወቅ እንስሳ ከቡታን ሃይማኖታዊ ታሪክና አፈ ታሪክ ጋር ባለው ትስስር የቡታን ብሔራዊ እንስሳ ነው። አፈታሪኩ እንደሚለው በ15ኛው ክፍለ ዘመን የቲቤት የቡድሂስት አባት የሆነው ድሩክፓ ኩንሊ የፍየል ጭንቅላትን በላም አካላት ላይ በመጨመር ልዩ የሆነውን እንስሳ ፈጠረው ብለው ያምናሉ። ይህ እንስሳ ጭንቅላቱ የፍየል ቅርጽ፣ ቀሪው አካላቱ ደግሞ የላም የሚመስል ቅርጽ አለው። ወፍራም አንገትና አጫጭር ጡንቻማ እግሮች ያሉት ሲሆን ቀርከሃ ይመገባል። ከባህር ጠለል በላይ በ4000 ሜትር ከፍታ ላይ ይኖራል። እስከ 400 ኪሎ ግራምም ሊመዘን ይችላል። ውድ የማራኪ ቤተሰብ፣ የዛሬው የውቧ ቡታን ቅኝታችን በዚህ አብቅቷል። ጉዟችን ገና ሁሉንም የዓለማችን ሀገሮች ያዳርሳልና subscribe፣ like፣ comment በማድረግ ፓስፖርታችሁን ማሳደስ አትርሱ። ለቀጣይ ወደ ሰሜናዊ አሜሪካ በመብረር ካናዳን እንቃኛታለን። እስከዛው ቡታኖች እንደሚሉት ሎክ ጃይጋይ ሜ፣ ደህና ሁኑ።